አኒም ኤልያስ ከተተረጎመው የዶሮ መረቅ ለነፍሴ ከሚለው መጽሐፍ ላይ ልብን የሚከፍቱና መንፈስን የሚያነቃቁ ታሪኮችን ይዘን ቀርበናል። ሁለት ወንድማማቾች። ሁለት ወንድማማቾች በቤተሰቦቻቸው እርሻ ላይ አብረው ይሰራሉ። አንደኛው ያገባና ብዙ ቤተሰብ ያለው ሲሆን ሌላኛው ገና ያላገባ ነበር። ሁል ጊዜ በቀኑ መጨረሻ ላይ ወንድማማቾቹ ምርቱንና ትርፉን ሁሉን እኩል ነገር ይካፈሉ ነበር። አንድ ቀን ብቻውን የሚኖረው ወንድም ለራሱ ምርቱንና ትርፉን እኩል መካፈላችን ትክክል አይደለም፣ እኔ የምኖረው ብቻዬን ነው፣ የሚያስፈልገኝ ጥቂት ነው ብሎ አሰበ። ከዚያም በእያንዳንዱ ምሽት ከራሱ ጎተራ አንዳንድ ጆንያ እህል ይወስድና በእርሱና በወንድሙ ቤት መካከል ያለውን ሜዳ አቋርጦ በወንድምየው ጎተራ ውስጥ ያስቀምጣል። ያገባው ወንድምም ለራሱ ምርቱንና ትርፉን እኩል መካፈላችን ፍትሐዊ አይደለም፣ እኔ ለሚመጡት ዓመታት የሚንከባከቡኝ ሚስትና ልጆች አሉ፣ ወንድሜ ግን ማንም የለም፣ ወደፊት የሚንከባከበውም የለም ብሎ አሰበ። ስለዚህ በየምሽቱ ከራሱ ጎተራ አንዳንድ ጆንያ እህል እየወሰደ ሳያየው ወንድምየው ጎተራ ውስጥ ያስቀምጥ ነበር። ሁለቱም ሰዎች ጎተራቸው ውስጥ ያለው እህል በመጠኑ ባለመቀነሱ ለዓመታት ይገረሙ ነበር። ከዚያም በአንድ ጨለማ ምሽት ሁለቱ ወንድማማቾች በድንገት እርስ በርስ ተጋጩ። ቀስ በቀስ ምን እየተከሰተ እንደነበር ተረዱ። ከዚያም ሁለቱም የተሸከሟቸውን ጆንያዎች ጥለው ተቃቀፉ። ዛሬውኑ አድርጉት። በቅርቡ የምትሞት መሆኑን ብታውቅና ማድረግ የምትችለው አንድ ስልክ መደወል ብቻ ቢሆን ለማን ትደውላለህ? ምንስ ትላለህ? ታዲያ ያ እስኪሆን ለምን ትጠብቃለህ? ይላል ስቴፈን ሌቪን። በፓሎ አልቶ ካሊፎርኒያ ውስጥ የትምህርት ቤቶች ተቆጣጣሪ በነበርኩበት ወቅት የባላደራ ቦርዱ ፕሬዝዳንት የነበረችው ፖሊ ታይነር በፓሎ አልቶ ታይምስ ላይ ለመታተም የበቃ አንድ ደብዳቤ ጽፋ ነበር። የፖሊ ልጅ ጂም በትምህርቱ ላይ ችግር ነበረበት። በትምህርት ጉዳይ ችግር ያለበት ተብሎ የተለየና እሱ ትምህርትን እንዲቀበል ለመርዳት ከወላጆቹና ከመምህራኖቹ ትልቅ ትዕግስት የሚጠይቅ ነበር። ጂም ግን ቤት የሚያደምቅ የሚያምር ፈገግታ ያለው ደስተኛ ልጅ ነበር። ወላጆቹ ትምህርት አቀባበሉ ላይ ችግር እንዳለ ቢያውቁም በኩራት መራመድ እንዲችል ግን ሁል ጊዜ ጠንካራ የሆነባቸውን ነገሮች በመለየት ሊረዱት ይሞክሩ ነበር። ሁለተኛ ደረጃ ትምህርቱን ሊጨርስ ጥቂት ቀናት ሲቀረው በድንገት በሞተር ሳይክል አደጋ ሕይወቱ አለፈ። ከእርሱ ሞት በኋላ እናቱ ይህን ደብዳቤ ለጋዜጣው ላከች። ዛሬ የ20 ዓመቱ ልጃችንን ቀበርን። አርብ ማታ በሞተር ሳይክል አደጋ ወዲያውኑ ሕይወቱ አለፈች። ለመጨረሻ ጊዜ ሳናግረው በሕይወት የሚቆይበት የመጨረሻ ቀን መሆኑን ባውቅ ኖሮ ጂም እወድሃለሁ፣ እጅግ በጣም እኮራብሃለሁ እለው ነበር። በሚወዱት በብዙ ሰዎች ሕይወት ውስጥ ያመጣቸውን ብዙ በረከቶች ለመቁጠር ጊዜ ይወስድ ነበር። የሚያምር ፈገግታውን፣ የሳቁን ድምፅ፣ ለሰዎች ያለውን እውነተኛ ፍቅር ሁሉ ለማድነቅ ጊዜ ይወስድ ነበር። መልካም ባህሪያቶቹንና እንደ ሬዲዮ ማስጮህ፣ የማንወደውን አይነት የፀጉር ቁርጥ መቆረጥ፣ አልጋ ስር የቆሸሹ ካልሲዎቹን ማስቀመጥና የመሳሰሉትን የሚያናድዱ ባህሪያቶቹን ሚዛን ላይ በማስቀመጥ ብንመዝን የሚያናድዱት ነገሮች ያን ያህል ሚዛን የሚደፉ አይሆን። ለልጄ እንዲሰማ የምፈልገውን ነገር ሁሉ ለመንገር ሌላ እድል ማግኘት አልችልም። ሌሎች ወላጆች ግን እድል አላቸው። የመጨረሻ ንግግራችሁ እንደሚሆን ካወቃችሁ እንዲሰሙ የምትፈልጉትን ንገሯቸው። ከጂም ጋር ለመጨረሻ ጊዜ የተነጋገርነው የሞተ ቀን ነበር። ደወለልኝና ሰላም እማዬ፣ የደወልኩት እንደምወድሽ ልነግርሽ ነው። ወደ ስራ መሄድ አለብኝ፣ ቻው አለኝ። ለዘላለም የምጠብቀው አንድ ነገር ሰጥቶኛል። የጂም ሞት የሆነ ዓላማ ከነበረው የዓላማ ምናልባት ሌሎች ሕይወትን በበለጠ እንዲያደንቁ ለማድረግና ሰዎች በተለይ ቤተሰቦች እርስ በርሳችን ምን ያህል እንደምንተሳሰብና እንድናውቅ ጊዜ መውሰድ እንድንችል ይሆናል። ሌላ እድል ላታገኙ ትችላላችሁ። እናም አሁኑኑ አድርጉት ይላል ሮበርት ሪዝነር። ሁለት መነኩሴዎች። በሃይማኖት ጉዞ ላይ የነበሩ ሁለት መነኩሴዎች በአንድ ወንዝ ዳር ላይ እያለፉ ነበር። በጣም የሚያምር ልብስ የለበሰች ልጃገረድ ቆማለች። ወንዙ በጣም የሞላ ስለነበር ልብሷ ሳይበላሽ ለመሻገር ባለመቻሏ ምን ማድረግ እንዳለባት ባለማወቅ እንደቆመች ግልጽ ነበር። አንደኛው መነኩሴ ምንም ሳይናገር በጀርባው አዝሎ አሻገራትና ደረቁ መሬት ላይ ደርሶ አወረዳት። ከዚያ ሁለቱ መነኩሴዎች መንገዳቸውን ቀጠሉ። ከሰዓታት በኋላ አንደኛው መነኩሴ ወቀሳ ጀመረ። ሴት መንካት ትክክል አይደለም። ከሴቶች ጋር በቅርበት መነካካት ከትዕዛዙ ውጪ ነው። ለመነኩሴዎች ከተደነገገው ሕግ እንዴት በተቃራኒ ልትቆም ቻልክ? አለው። ልጅቷን ተሸክሞ ያሻገራት መነኩሴ በጸጥታ እየተራመደ ቆይቶ በመጨረሻም እኔ እኮ ከሰዓታት በፊት ወንዙ ዳር ትቻት መጥቻለሁ። አንተ እስካሁን ለምን ተሸከምካት? ሲል መለሰለት። ሰው እንደዘራው። በመለስተኛ ሁለተኛ ደረጃ ትምህርት ቤት ሳለሁ የስምንተኛ ክፍል ጉልበተኛ ተማሪ በቦክስ ሆዴ ላይ መታኝ። ማሳመም ብቻ ሳይሆን በጣም አናደደኝ። ሀፍረቱና መዋረዱ የማይቻል ነበር። ብድሬን መመለስ በጣም ፈልጌያለሁ። በሚቀጥለው ቀን ሳይክል መወዳደሪያው ጋር አግኝቼ ዋጋውን ልሰጠው አቀድኩ። በሆነ ምክንያት እቅዴን ለአያቴ ለናና ነገርኳት። ከባድ ስህተት ነበር። ከረጃጅም ትምህርቶቿ አንዱን ሰጠችኝ። የነገረችኝ ነገር በጣም አሰልችቶኝ ነበር። ነገር ግን ከነገረችኝ ነገሮች ሁሉ ትንሽ ትዝ የሚለኝ ስለ እርሱ መጨነቅ እንደሌለብኝ የነገረችኝን ነበር። መልካም ነገሮች መልካም ውጤት ያመጣሉ፣ ክፉ ነገሮች ደግሞ መጥፎ ውጤት ያመጣሉ አለች። እሷ በመልካም መንገድ በጥሩ ነገር የተሞላች እንደሆነች ነገርኳት። እኔ ግን ሁል ጊዜ መልካም ነገሮችን ብሰራም በምላሹ የማገኘው ሞኝ የሚል ቅጽል ነበር። እሷ ግን እዚያው ንግግሯ ላይ እንዳተኮረች ነው። እያንዳንዱ መልካም ነገር አንድ ቀን ወደ አንተ ይመለሳል፣ የምትሰራው እያንዳንዱ መጥፎ ነገር ወደ አንተም ይመጣል አለች። የቃላቶቿን ጥበብ ለመረዳት 30 ዓመታት ፈጅቶብኛል። ናና በካሊፎርኒያ ላጉና ሂልስ በሚገኘው መጦሪያ ቤት ውስጥ እየኖረች ነው። ሁል ጊዜ ሐሙስ ወደዚያ ሄድና ለራት ይዣት እወጣለሁ። ሁል ጊዜ ሲሄድ ጽድት ብላ ለብሳ በፊት ለፊቱ በር ጋ ያለው ወንበር ላይ ተቀምጣ አገኛታለሁ። የማገገሚያ ሆስፒታል ውስጥ ከመግባቷ በፊት የነበረን የመጨረሻ እራት ትንሽ ትንሽ ትዝ ይለኛል። ቅርብ ወዳለች ትንሽ ምግብ ቤት ሄድን። ለእርሷ የተጠበሰ ስጋ፣ ለእኔ ሃምበርገር አዘዝን። ምግቡ መጥቶ መበላት ሲጀምር ናና እየበላች አለመሆኑን አስተዋልኩ። ሳህኗ ላይ ያለውን ምግብ አተኩራ እያየች ነው። የራሴን ሳህን ገፋ አደረግኩና የናናን ሳህን ፊት ለፊት አድርጌ ስጋውን በትንንሹ መቆራረጥ ጀመርኩ። በጣም በደከመው አይነትና በችግር ስጋውን በሹካ አንስታ ወደ አፏ ውስጥ ከተተችው። ድንገት አይኖቼን በእንባ እንዲሞላ ያደረገ ትውስታ መጣብኝ። ከ40 ዓመታት በፊት ትንሽ ልጅ ሳለሁ ለመመገብ ጠረጴዛ ጋር ስቀመጥ ናና ሁል ጊዜ ሳህኔ ላይ ያለውን ስጋ መብላት እንድችል በትንንሹ ትቆርጥልኝ ነበር። 40 ዓመታት ቢፈጅም መልካም ነገር እየተከፈላት ነበር። ናና ትክክል ነበረች። የምናጭደው የዘራነውን ነው። የምትሰራው እያንዳንዱ መልካም ድርጊት አንድ ቀን ወደ አንተ ይመለሳል። የስምንተኛ ክፍሉ ጉልበተኛስ? የዘጠነኛ ክፍል ጉልበተኛ አጋጠመው። የሚሸጡ ቡችሎች። የሱቁ ባለቤት ከበሩ ላይ የሚሸጡ ቡችሎች የሚል ምልክት ሰቅሏል። እንደዛ አይነት ምልክቶች ትንንሽ ልጆችን የመሳቢያ መንገድ በመሆናቸው አንድ ትንሽ ልጅ ወደ ሱቁ መጣ። ቡችሎቹን በስንት ነው የምትሸጣቸው ሲል ጠየቀ። የሱቁ ባለቤት ከ30 ብር እስከ 50 ብር ሲል መለሰለት። ትንሹ ልጅ እጁን ኪሱ ውስጥ ከተተና የተወሰኑ ዝርዝር ሳንቲሞችን አወጣ። 2 ብር ከ37 ሳንቲም አለኝ፣ ቡችሎቹን ማየት እችላለሁ አለው። የሱቁ ባለቤት ፈገግ አለና ሲያፏጭ አንዲት ውሻ አምስት ትንንሽ የሚያማምሩ ቡችሎቿን አስከትላ ብቅ አለች። አንደኛው ቡችላ ከሁሉም ኋላ ቀርቶ ቀስ እያለ እየመጣ ነው። ወዲያው ትንሹ ልጅ ቀስ እያለ እግሮቹን እየጎተተ የሚመጣውን ቡችላ አይኑን ሳበው። ያ ትንሹ ምን ሆኖ ነው ሲል ጠየቀ። የሱቁ ባለቤት ቡችላውን የእንስሳት ሐኪም መርምሮት እንደነበርና ሽንጡ አካባቢ መገጣጠሚያው የታመመ መሆኑን ነገረው። ሁሉ ጊዜ ሽባ ሆኖ መኖሩ ነው አለው። ትንሹ ልጅ ተደነቀ። መግዛት የምፈልገው እሱን ነው አለ። የሱቁ ባለቤት አይ አይሆንም፣ ያንን ቡችላ መግዛት አትፈልግም፣ የእውነት ከፈለግክ እንዲሁ እሰጥሃለሁ አለው። ትንሹ ልጅ ተቆጣ። ቀጥታ የሱቁን ባለቤት አይኖች እየተመለከተ ጣቱን ቀስሮ እንድትሰጠኝ አልፈልግም። ይህ ትንሽ ውሻ ልክ ሌሎቹ የሚያወጡትን ዋጋ ያህል የሚያወጣ ነው። ሙሉ ዋጋውን እከፍልሃለሁ። አሁን 2 ብር ከ37 ሳንቲም እሰጥሃለሁ። ከዛ ዋጋውን ከፍዬ እስኪጨርስ በየወሩ 50 ሳንቲም እከፍላለሁ አለ። የሱቁ ባለቤት እንደገና አስጠነቀቀው። ይህን ትንሽ ውሻ መግዛት ይቅርብህ። እንደ ሌሎቹ ቡችሎች መሮጥ፣ መዝለል፣ ከአንተ ጋር መጫወት አይችልም። ይህንን ሲናገር ትንሹ ልጅ የለበሰውን ሱሪ አንደኛውን እግር ከፍ አድርጎ ክፉኛ የተጣመመና በትልቅ የብረት ማቀፊያ የተደገፈ ሽባ እግሩን አሳየው። ከዚያ የሱቁን ባለቤት ቀና ብሎ ተመለከተና ቀስ ባለ ድምፅ እኔም በደንብ መሮጥ አልችልም እና ትንሹ ቡችላም ህመሙን የሚረዳለት ሰው ያስፈልጋል ሲል መለሰለት።